ሰላም ጤና ይስጥልን። የተወደዳችሁ የ OBN Horn of Africa ተመልካቾቻችን፣ በቅድሚያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ እንላለን። የትንሳኤን በዓል ምክንያት በማድረግ በዛሬው ቀን እንግዲህ በአዳማ የናዝሬት መሰረተ ክርስቶስ የልደት የዝማሬ ህብረት ጋር ቆይታ ልናደርግ ወደናል። በተለይም ደግሞ በእነሱ አገልግሎት ውስጥ ባለፉት 56 ዓመታት ውስጥ ምን አይነት የዝማሬ ህይወትን አሳለፉ፣ ከትንሳኤ በዓል ጋር ተያይዞ ደግሞ የተለያዩ ጨዋታዎችን የገጠማቸውን ገጠመኞቻቸውን ደግሞ አብረን የምናወራ ነው የሚሆነው። ቆይታችሁ ከኛ ጋር ይሁን። በድጋሚ መልካም በዓል ይሁንላችሁ። እንዴት ነህ? ሰላም ነው? እንኳን አደረሰ። ሰላም ናችሁ? እንዴት ነው? ሰላም ነው? በዓል እንዴት ነው?
በዓል በጣም ጥሩ ነው።
በጣም አምሮብሃል።
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው።
ሰላም ነው።
እንግዲህ ዛሬ የትንሳኤ በዓል ነው። አዎ፣ እንግዲህ የትንሳኤን በዓል ደግሞ ከእናንተ ጋር ልናከብር ነው የመጣ ነው።
እጅግ በጣም ነው ደስ ያለን። ጌታ ኢየሱስ ዘመናችን ይባርክ። እንኳን ለትንሳኤ በዓል በሰላም አደረሳችሁ። ዛሬ ደግሞ ከልደት መዘምራን ጋር አብረን ጭውውታችን እንጫወታለን። አብረን የትንሳኤ
አዎ፣ እንግዲህ እኔም ባደርሰው ይሻል ነበር።
ችግር የለውም።
በድጋሚ እንግዲህ እንኳን ለትንሳኤ በዓል በሰላም አደረሳችሁ እያለ እንግዲህ ዛሬ ቆይታችን ከልደት የመዘምራን ህብረት ጋር ነው የሚሆነውና እንግዲህ እነሱም እንደዚህ አምረውና ተውበው ጠብቀውናል። በድጋሚ እንኳን አደረሳችሁ። በጣም ደግሞ አምሮባቸዋል። ለጭውውታችንን መነሻ እንዲሆነን እንግዲህ ባለን ሰዓት ውስጥ እንደው የልደት የዝማሬ ህብረት እንዴት ተመሰረተ፣ ያለፈበት የአገልግሎት ውጣ ውረዶች ውስጥ ምን ይመስላል? እንደው ከስያሜው ራሱ ተነስተን ለመነሻችን ያህል እንዲሆነን እናውራ።
እንኳን ለዚህ በዓል በሰላም አደረሰን። እንኳን በሰላም መጣችሁ እናንተም። የልደት መዘምራን የተመሰረተው በ1959 ዓመተ ምህረት ነው። በዚሁ ከተማ ነው የተመሰረተው። በጥቂት ወጣቶች ህብረት የተመሰረተ ነው። የሰማይ ብርሃን የሚባል ህብረት ነበረ። በዛ ህብረት ውስጥ ቀደም ብሎ ነው እነሱ ጸሎትና አምልኮ የጀመሩት። ግን 59 ላይ ይሄንን መዘምራን ህብረት መሰረቱ ማለት ነው። እና ይሄ የመዘምራን ህብረት እንግዲህ የሰማይ ብርሃን ላይ ስደት እየበዛ ስለሄደ ብዙ ጊዜ እየታሰሩ ስለተቸገሩ ወደ መሰረተ ክርስቶስ ቤተክርስቲያን በ1965 ዓመተ ምህረት ተቀላቀሉ ማለት ነው። አንድ ላይ ሆኑ ማለት ነው። ስለዚህ አገልግሎቱ ከዛ በኋላ በመሰረተ ክርስቶስ ቤተክርስቲያን ውስጥ ቀጠለ። ስሙም ልደት መዘምራን የተባለውም ሌሎች መዘምራኖች እየተደራጁ ስለመጡ ከሌላው መዘምራን ለመለየት ነው ልደት መዘምራን የተባለው እንጂ ያኔ መጀመሪያ የናዝሬት መሰረተ ክርስቶስ መዘምራን ነበር የሚባለው። በዚህ ከተማ ውስጥ ሌላ መዘምራን አልነበረም። ስለዚህ በኋላ ላይ ነው ስሙ ወደ ልደት የመጣው ማለት ነው።
እንግዲህ ከታሪክም እንደሰማነው ይሄ የልደት መዘምራን ለሌሎችም የመዘምራን ህብረት እንዲቋቋሙ ደግሞ እንደ መነሻም ሆኖ ነበር ይባላልና ይህስ እንደው ምን ያህል እውነት ነው?
ትክክል ነው። እንግዲህ በዛን ጊዜ የፕሮቴስታንት እምነት ተከታዮች በጣም ጥቂት ነበሩ በዚህ ከተማ ውስጥ የነበሩትና ለመጀመሪያ ጊዜ ይሄ የተቋቋመ መዘምራን ነው። ይሄ ሌሎች መዘምራኖች አልነበሩ። እንዳውም በየእሁዱ ሌላ መዘምራን ስላልነበረ በየእሁዱ ይኸው መዘምራን ነበረ እየደገመ እየደገመ ያገለግል የነበረው። በኋላ ላይ ግን ምዕመኑም እየጨመረ ሲመጣ ሌላ መዘምራን እንደሚያስፈልገው ታምኖ ይኸው መዘምራን ሌሎች መዘምራኖች እንዲቋቋሙ ሲደረግ ያደራጀ ነው። እንዴት መዘመር እንዳለባቸው፣ እንዴት ድምፅ ማውጣት እንዳለባቸው ያስተማረ ነው ማለት ይቻላል። በእርግጥ እንግዲህ መጀመሪያ ሲጀመር መሳሪያ አልነበረም፣ በድምፅ ነበረ በ50 ውስጥ ሲዘምሩ የነበረው በድምጽ ነው። በድምጽ ቅላጼ ብቻ ነበር ሲዘመር የነበረው። አንዳንዴ ዜማ ለመያዝ ሃርሞኒካ ይጠቀሙ ነበር የመጀመሪያዎቹ። ከዛ በኋላ ነው አኮርዲዮን የመጣው ማለት ነው። በ60 መጀመሪያ አካባቢ ነው በአኮርዲዮን ማገልገል የተጀመረው። ከዛ እንግዲህ እያለ ነው ኪቦርዶች እና ጊታሮች የመጡት በኋላ ላይ ነው የመጡት።
እናንተ ሁሉንም የመሳሪያ አይነት አይታችኋል ማለት ነው ከመጀመሪያው።
አዎ፣ በድምጽ ነው ያኔ እንግዲህ አንዱ ሰው ድምጹን ይለዋል። ከዛ በኋላ ሌሎቹ በድምጽ ነው ይዘመር የነበረው መጀመሪያ ላይ ማለት ነው። እንደዛ ነው። ከዛ በኋላ ነው መሳሪያ መጠቀም የተጀመረው።
በወቅቱ እንዴት ነበረ አምልኳችሁን የምታካሂዱት የነበረው ጉዳይ የሚለው ማን ያነሳልኝ?
ከመጀመሪያዎቹ ቡድኖች በሰማይ ብርሃን ውስጥ ከነበሩት ቡድኖች ውስጥ አሁን በመካከላችን የምትገኝ እንግዲህ በ60ዎቹ መጀመሪያ አካባቢ ማለት ነው አንድ እህት ነው ያለችው የመጀመሪያዎቹ ቡድን ውስጥ። እሷ
የነበረውን
ባጭሩ ትነግረናለች።
እሺ፣ እጣው እርሶ ላይ ወርዷልና እንደው እንዴት ነበረ በወቅቱ አምልኳችሁን እንዴት ነበረ የምታካሂዱት? ከነጻነቱም ጭምር የነበረው ነገር ምን ይመስል ነበር በወቅቱ?
እንግዲህ በመጀመሪያ ደረጃ እኛ ኳይሩ ሲቋቋም ማለት ነው በጣም ጥቂቶች ነን በቁጥር እና መሳሪያም አልነበረንም። ወንድሜ እንዳለው እንደዛው በድምጽም ከዚያ በኋላ በሃርሞኒካም እንደዛ እየተባለ ያው እያደገን እያደገን በመንፈሳዊ ሕይወትም እንደገና ደግሞ በዝማሬ አገልግሎትም እያደገን ሄድን። እግዚአብሔር ረድቶን እንግዲህ እያገለገልን ቀጠልን። ይኸው የመጀመሪያው ትንሹ ኳየር ነው ዛሬ ለዚህ የበቃውና እግዚአብሔር እስራኤላውያንን ከግብጽ ሲያወጣ ሲጠራ ማለት ነው ለፈርዖን መልእክት የሰጠው ምንድን ነው? ሕዝቤን ያመልከኝና ያገለግለኝ ዘንድ ልቀቅ ነው ያለው። እኛ ወደ ጌታ የመጣን ሰዎች እኔ ለሌሎችም ለማስተላለፍ የምፈልገው ምንድን ነው፣ የተጠራ ነው እግዚአብሔርን ለማምለክና እግዚአብሔርን ለማገልገል ነው። ከዚህ ውጪ ምንም ሌላ ስራ የለንም እና በአገልግሎት ዘመናችን እንግዲህ ብዙ ነገር አይቻለሁ እኔ በራሴ። የህብረት አገልግሎት በእርግጥ መጀመሪያ ላይ ሲጀመር ግራ ያጋባል። ከዚያ በኋላ እየለመድን ስንሄድ ደግሞ በጣም ደስ የሚል አገልግሎት ነው እና አሁን ላለውም ትውልድ እኔ ላስተላልፍ የምፈልገው ምንድን ነው፣ አገልግሎት ሲጀመር ያስጨንቃል፣ እስኪላመዱ ድረስ ትንሽ ይከብዳል። ከለመዱ በኋላ ግን በተለይ የህብረት አገልግሎት ላይ ያለው ነገር ብዙ ነው። የእያንዳንዳችን ባህሪ የተለያየ ነው። የመንፈሳዊ እድገታችንም እንደዛው ማለት ነው። ነገር ግን እግዚአብሔር ሲረዳን እርስ በርስ አንዱ አንዱን እየሞረደ እየተማማርን ያው አንድ አይነት ህብረት እንዲኖረን ፍቅርንም በመቀባበል በተለይ በዚህ በህብረት አገልግሎት እንደ ሶሎ እንደሚያገለግሉት አይደለም እና አንዳንዴ መከፋፋትም ሊኖር ይችላል፣ ድካም ሊኖር ይችላል። በድካምም ቢሆን እግዚአብሔርን ተስፋ አድርጎ በእግዚአብሔር ተማምኖ አገልግሎት ማለት አደራ ማለት ነው። አንድም እግዚአብሔር እንድናገለግለው ሲፈልግ ደግሞ እኛ በጠቃቅን ምክንያቶች ከአገልግሎታችን ወደ ኋላ ማለት የለብንም እና መውደቅ መነሳት አለ፣ መበርታት መድከም አለ። በዚህ ሁሉ ግን ኃይልን በሚሰጥ በእግዚአብሔር ተማምኖ እግዚአብሔር የሰጠውን አደራ ለመወጣት መትጋት ያስፈልጋል። አዎ፣ እና ሁልጊዜ ምቹ አይደለም፣ ሜዳው ምቹ ላይሆን ይችላል። ግን ምቹ እንዲሆን አንድ በመቀባበል እርስ በርስ ማለት ነው፣ በመፈቃቀር በመዋደድ ትልቁ የአገልግሎታችን መሰረት መሆን ያለበት በመቀባበልና በመዋደድ በፍቅር ነው።
ምናልባትም ይህንን ሀሳብ ወደ በኋላ ላይ እንመለስበታለን እና እንደው ይሄ ህብረት ከተቋቋመ ወይ ደግሞ ከተመሰረተ 56 ዓመት እንደሆነ ነው።
እሺ።
እንደው የእርስዎ እድሜ ስንት ነው?
እንግዲህ ብዙ ጊዜ
አዎ፣ ምክንያቱም አሁንም ወጣት አይደለም ይመስሉት።
ሽምግልናን የሚያለመልም እግዚአብሔር ነው እና በእግዚአብሔር ዘይት ነው ለምልሜ ያለሁት። በእርግጥ እኔ አገልግሎትን ስጀምር እንዲህ ብዙዎቻችሁ እንደጀመራችሁ ትልቅ ሆኜ አይደለም።
ገና ከ8 ወደ 9 አልፌ ወንጂ ነበርና ቤተሰቦቼ የነበሩት። ከዛ ወደዚህ ስመጣ ቀጥታ እንጃ አንድ ወርም የቆየሁ አይመስለኝም። ወዲያው ነው ወደ choir የገባሁት። ገና በልጅነቴ ነው የጀመርኩት ማለት እችላለሁ። እና ስለዚህ አሁን ጡረታ ወጥቻለሁ። በእርግጥ በስራ ደረጃ ማለት ነው። በአገልግሎት ደረጃ ግን እግዚአብሔር ገና ታገለግያለሽ ስላለኝ አሁንም እያገለገልኩ ነው።
በጣም አመሰግናለሁ። አዎ፣ ቁጥሩ አልተነገረም።
ቁጥሩ አይ ብዙ ጊዜ የሴቶች እድሜ የሚባል ነገር አለና
አይ እሱን ደረጃማ አልፈዋል።
አልፍ አይ ቢሆንም መናገር አልፈራም። እድሜ ወደ 65 አመት ይሆነኛል ጀምሬያለሁ 65ቱን ማለት ነው።
መልካም። እንደው ይሄ ህብረት ደግሞ በእነዚህ 56 ዓመታት ውስጥ ከምን ተነስቶ ምን ደረጃ ላይ ደርሷል? አሁን እንደ ህብረት እንደው
ከምን ተነስቶ ምን ደርሷል የሚለው እንግዲህ በድምጽ ብቻ ከማገልገል ተነስቶ አሁን በመሳሪያዎች ማገልገል ችለናል። ያኔ ምንም ዜማ እንዴት እንደሚደረስ እንኳን የማይታወቅበት ጊዜ ነበረ በዛ ዘመንና ከዛ ተነስቶ አሁን ዜማን ከመጽሐፍ ቅዱስ ጋር ሀሳብ ያለበትን እንዴት ለይቶ ወደ መዝሙር ማምጣት እንደሚቻል እና ያኔ እንግዲህ በኋላ ላይ ካሴት መጥቷል፣ አሳያለሁ። ከዛ ጀምሮ አሁን ወደ ሲዲ፣ በሲዲ ላይ አሁን በዩቲዩብ ላይም መዝሙሮች አሉ እና እንግዲህ ከዘመኑ ስልጣኔ ጋር አብሮ የሚሄዱ ነገሮችም አሉ። እንግዲህ ወንጌልም ይህንን ነገር ይዞ የመጣ ነው ያለው ማለት ነው።
አሁን በመካከላችሁ በእድሜም ጎልመስ ያሉ ደግሞም አነስ ያሉም አሉና በመካከላችሁ እንደው የህብረት አያያዛችሁ ምን ይመስላል? እርስ በርስ ያላችሁ መተጋገዝ፣ መዋደድስ፣ አጠቃላይ ህብረታችሁ ምን ይመስላል?
ያለን መከባበርና መተሳሰብ በጣም ደስ ይላል። እግዚአብሔር እየረዳን ስለሆነ እኛም ያው ከነሱ ጋር እኩል ባንሆንም ግን ጌታ እየረዳን እየተቀባበልን በፍቅር ነው። እንደዛ ነው እንግዲህ ጌታን የምናገለግለው እና በጣም ደስ ይላል። ልነግርህ ከምችለው በላይ ነው ለእኔ የሚሰማኝ ደስታ ማለት ነው። እና በጣም ጥሩ ነው፣ ደስ ይላል።
እግዚአብሔር የተባረከ ይሁን። በዚህ አገልግሎት ውስጥ እዚህ choir ላይ የማየው ትልቅ ነገር አለ። ብዙ ህዝብ ግን እንደ አንድ የሚነበብ በጣም ይደንቀኛልና ስታዩን እጅግ በርካታ ነን፣ ወደ 30 እንጠጋለን። ግን እንደ አንድ የሚተም ሞገድ ሆነን ነው የምናገለግለውና ደግሞ እግዚአብሔር በድንቅ በተአምራት ነው እነዚህን መካከለኛና ወጣቶችን እየፈለቀቀ እየሰጠን ያለው። ለምን ብትሉ የጸሎታችን ውጤት ነው። እግዚአብሔርን የምንለምነው ነገር ነበረ። እግዚአብሔርን የምንለምነው የዱላ ቅብብሎሽ ነው። አገልግሎት ዝም ብሎ አይደለም። አንድ ሰው ይዞት የሚገሰግስ ሳይሆን ያ ሰው እየሮጠ የሚያቀብለው ሰው መኖር አለበት። ትውልድን መተካት ስለሆነ የምንተካቸው ትውልዶች እግዚአብሔር እየለየ ነው የሚሰጠንና ለእኛ እንደ ልጆችም ናቸው፣ ደግሞም እንደ ህብረቱም ጉባኤ ናቸው ሆኖ የሚያገለግሉትና ይህ የእግዚአብሔር እጅ እንደሆነ የምናይበት ነው። እግዚአብሔር በሙላት ይህንን choir ሲመራ አይተናል። ከዚህ የተነሳ የእድሜ ገደብ የለውም። ይደንቀኛል። ትልቁ ትንሹን፣ ትንሹም ትልቁን እኩል የሚተያይበት ቦታ ነውና።
ቆየት ካሉ መዝሙሮቻችሁ መካከል አንዱን ብንዘምረውስ?
ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ አከማቸው ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር በዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል፣ የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
በዚሁ አጋጣሚ ለመናገር ይሄ ኑሮ ከጌታ ከኢየሱስ ጋር የሚለውን ካሴት በሰባዎቹ ያሳተምነው፣ ሰባዎቹ መጀመሪያ ላይ ያኔ ካሴት ነው ገበያ ላይ የነበረው። ካሴቱ ከ booklet ጋር ነው የሚሰጠው፣ መዝሙሩም አብሮ ነው የሚሰጠው። ኑሮ ከጌታ ከኢየሱስ ጋር የሚለውን ካሴት የሚገዛ ሰው አብሮ ይሄ booklet ይሰጠዋል ማለት ነው። ለምን? እቤቱ ሄዶ አብሮ እንዲዘምር ማለት ነው። በዛን ጊዜ እንደዚህ ነበር የሚደረገው። ሌላው እንግዲህ ቀጥሎ ያወጣነው ናዝሬት መሰረተ ክርስቶስ ቤተክርስቲያን መዘምራን ይላል። በእርግጥ ጌታ ከኛ ጋር ባይሆን የሚል ነበር ሁለተኛው ካሴት ማለት ነው። ይሄም ሰባዎቹ መጀመሪያ ላይ የወጣ ነው። እንግዲህ ሰማንያዎቹ ውስጥ የወጣው ሮሆቦት የሚል ነው። ሮሆቦት በ84 ነው በ86 ዓመተ ምህረት ነው የታተመው። ያን ዘመንም የካሴት ዘመን ነበረ። አሁን 50ኛ ዓመት ስናከብር በ2009 ሲዲ የከበረውን ስራውን አወራለሁ የሚለው ወደ ሲዲ መጣ ማለት ነው። ከካሴት ወደ ሲዲ መጣ።
አንዳንዴ ምን ይነገራል፣ ሰው 3 ዓመት፣ 4 ዓመት፣ 5 ዓመት አብሮ ከቆየ በባህሪ ብቻም አይደለም በመልክ ራሱ የመመሳሰል ጉዳዮች ይመጣሉ ይባላል እና እናንተ ደግሞ 56 ዓመታት አብራችሁ ስትኖሩ እንደው ምን አይነት ነገሮች ነበራችሁ? ምን አይነት ህብረት ነበራችሁ?
እንግዲህ በዚህ በማህበራዊ ኑሮዎች ላይ በጣም ብዙ ነው። እንግዲህ አንዳንዱ እንግዲህ መነገርም የማይችል ይሆናል። ምንድነው ለሰው እንትን ለመጠንቀቅ እንጂ በሁሉም ነገራችን ላይ በመውለድ ቢሆን፣ በሀዘን ቢሆን፣ በጋብቻ ቢሆን፣ እንዲሁም በአቅም ማጣትም ጭምር ውስጥ በጤናም ጊዜ ውስጥ በተቻለው መጠን አንዱ ለሌላው የሚከፈለውን መስዋዕትነት ከፍሎ አንዳንዱን በህብረት በጋራ እናደርገዋለን፣ አንዳንዱን ደግሞ በየግል እንደተሰማው ሰው እያደረገ አንዱ የአንዱን ሸክም እያቀለለ ዛሬ የደከመ ነገ ብርቱ ነው፣ እሱ ደግሞ በተራው የሌላውን ሸክም እያከበደ እንግዲህ አሁን ወደ ጌታ ሄደች እህት አለች እና በጣም በቤት ቀርታ የነበረች እህት ነበረች እና እሷን ባለማቋረጥ በየበዓላቱ በሚያስፈልጉ ነገሮች በተቻለ መጠን እየተደረገ አሁን በቅርብ ነው ወደ ጌታ ሄደችው።
እንደዚሁም በሌሎችም በጤና ችግሮችና በወሊድ በሀዘን ጊዜም በጣም እንደ ቤተሰብ ባለማሰለስ እንደየእንትኑ ይለያያል። እንግዲህ እህቶች ደግሞ ከዚህ በጣም ይበረታሉ። እንግዲህ ጠቅለው አንዳንዱን 3 ቀንም 2 ቀንም ዋጋ ከፍለው አብረው ያሳልፋሉ እንደየህብረታችንና በጣም ነው።
በተለይም ደግሞ ከመሳሪያ ተጫዋቾቹ ማልመለሰው ሀሳብ ምንድን ነው? እንደው እንዲህ በህብረት ሲዘምሩ አንዳንዴ ቢት ሊሆን ይችላል ምናምን የሚሳሳቱበት አጋጣሚ ሊኖር ይችላል እና እንደው እሱን ብታጫውቱን ከዛ መካከል የገጠማችሁ ነገር ቢኖር።
ይኖራል። አንዳንድ ጊዜ አንዳንድ ሰው በሪትም በጣም ጎበዝ ይሆናል፣ አንዳንዱ ደካማ ይሆናል እና ጥልቅ የሚል ሰው ምናምን የሚል ይኖራል። ያው ተሸፋፍነን እንደምንም አንዳንዴ እኛም እንሳሳታለን፣ አንዳንዴ አቅጥነን ተሳስተን እንጀምራለን፣ ወይ አወፍረን እንጀምራለን። በአይን እየተነጋገርን ነገሮችን ቶሎ እያስተካከልን።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የትንሳኤን በዓል ምክንያት በማድረግ ከልደት መዘምራን ጋር እያደረግነው ያለን ቆይታ ነው። እንግዲህ ከነሱ ጋር ስለ ሕይወታቸው ያለፉበትንም የአገልግሎት ሕይወት ውጣ ውረድም ጭምር ነው እንግዲህ እያነሱልን ያሉትና አሁን ደግሞ እንደው ትንሳኤ ለእናንተ ምንድን ነው የሚለውን ሀሳብ ደግሞ እናንሳ እስኪ።
ትንሳኤ እንደዚህም በአንድነት ሆነን በመተያየት የሚደረገው ነገር አንዱ ያው የምንቀራረብበት ነው ትንሳኤ። ከዚህ ያለፈ ነገር ግን አለው ትንሳኤ። ከመብላትና ከመጠጣት ያለፈ ነገር ነው ትንሳኤ ያለውና ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የሰው ልጆች ለማዳን ነው። ሰውና እግዚአብሔር ስለተጣላ ያንን ጥል ያንን ኃጢአት እርቅ ለማድረግ ነው ወደዚህ ምድር የመጣው እና ሞተ፣ ሞትን ድል አድርጎ የተነሳበት ነው ትንሳኤ። ለየት የሚያደርገው ይሄ ነው። ይሄንን የምንሰማ ሁሉ ትንሳኤ መብላትና መጠጣት ብቻ ሳይሆን ጥሩም ቢሆን ግን የእሱን ሞትና ትንሳኤ ማሰብን ብቻ ሳይሆን መኖርን ይጠይቃል። ማምለክን ዋጋ ልንሰጥበት የሚገባው ለምን ሰዎች ከእግዚአብሔር ጋር እርቅ ማድረግ አለባቸው። ኃጢአት ተሰርቶ ያንን ኃጢአት በመስቀል ላይ ያሸነፈው ኢየሱስ ክርስቶስ ለሰው ልጆች ብቻ ነው የመጣው። ኢየሱስ ሰዎችን ከእግዚአብሔር ጋር ለማስታረቅ ነው የመጣውና የሞቱ የትንሳኤው ዓላማ ይሄ ነው፣ ሰው ከእግዚአብሔር ጋር እንዲታረቅ። ይሄ እርቅ ወደ ኋላ ሊደረግ አይገባም። በመብላትና በመጠጣት ብቻ ሊቀር አይገባም እና ነፍሳችንም የዘላለም ሕይወት እንድታገኝ ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። ስለዚህ ይሄንን አምላክ ልናስብ፣ ልናመልክ፣ ልንሰግድለት፣ ስግደት የሚገባው ለዚህ አምላክ ነው። ለሰው ልጆች ብሎ ለመጣው ጌታ ነው ስግደትም ክብርም አምልኮ የሚገባው። ያለፈ ደግሞ የዘላለምን ሕይወት እንድናገኝ ከእግዚአብሔር ጋር እርቅን እንድናደርግ ነው። ዋናው ዓላማ ይሄ ሊሆን ይገባል ብዬ ነው የማስበው። ትንሳኤና
እንደው የክርስቲያን ምን አይነት ሕይወት ነው ሊኖረው የሚገባው?
ትንሳኤውን መለማመድ መኖር ነው፣ መከተል ነው። ጌታ ኢየሱስ ክርስቶስ ምን አለ? እውነትም መንገድም ሕይወትም እኔ ነኝ፣ ከኔ በቀር ወደ አብ የሚመጣ የለም አለ። መንገዱ ራሱ ኢየሱስ ነው። ዋናው የመጣበት እንግዲህ ሰዎችን ከእግዚአብሔር ጋር ለማስታረቅ ነው፣ እርቅ ለማድረግ። ኃጢአት ነበረ፣ የተሰራ ኃጢአት በአዳምና በሔዋን ምክንያት የመጣ ኃጢአት አለ። ያ ኃጢአት ደግሞ ሊደመሰስ የሚችለው በክርስቶስ ኢየሱስ በደሙ ኃይል ብቻ ነው። ይህንን የደሙን ኃይል በማመን፣ በመኖር፣ በመከተል፣ በመስገድ ነው ይህንን ትንሳኤውን ልናከብር የመጣበትንም ዓላማ ልንፈጽም የሚገባው ማለት ነውና ይሄ የሰዎች ድርሻ ነው፣ በመኖር በማመንና በመከተል ራሱን አሳልፎ ስለሰጠን ማለት ነው። ስግደትም የሚገባው ክብርም የሚገባው አምልኮም የሚገባው እርሱ ብቻ ነው።
ያው መጽሐፍ ቅዱስ ዮሐንስ 11 ላይ ኢየሱስ ክርስቶስ ሲናገር እኔ ትንሳኤና ሕይወት እኔ ነኝ ነው ያለው። ስለዚህ ትንሳኤ ማን ነው? ራሱ ኢየሱስ ክርስቶስ ነው። ምናልባት ኢየሱስ ክርስቶስን ሊከተል የሚወድ ሰው ሁሉ በዚህ በትንሳኤ ሕይወት ሊመላለስ ይችላል። ምክንያቱም ሞቱን ብቻ አይደለም የምናስበው፣ ትንሳኤውንም ነው የምናስበው። ስለዚህ የሞተው ለኛ ከሆነ የተነሳውም ለኛ ነው ማለት ነው። ስለዚህ መነሳቱ እኛም ደግሞ ይሄንን ሞትን ድል ባረገው በኢየሱስ ክርስቶስ በማመን የትንሳኤን ሕይወት ልንመስል ልንከተል በዚህ በአሸናፊነት ሕይወት ልንመላለስም ይገባናል ማለት ነው። እና ትንሣኤን ስናስበው የመነሳት ነውና የድል ነውና በዚህ ሕይወት እያንዳንዱ ክርስቲያን በተለይ ክርስትናን ክርስትና ከሚያደርገው አንዱ ሞት ብቻ ሳይሆን ትንሣኤም ጭምር ነው። ይሄ በዓል ምንድነው? የመነሳት ድል የማድረግ ነገር ሞት እንዳላስቀረው የምናይበት፣ እኛም ደግሞ እሱን አምኖ ለሚከተሉ ሞት እንደማያስቀራቸው የሚያመለክት ምሳሌ ነው እና እሱን በማመን የምናገኘውን ትንሣኤ ልንካፈል እንችላለን ማለት ነው። ይሄ ነው የክርስትና ምልክቱም እውነቱም ይሄ ነው።
ለሰዎች መልካም እንድናደርግ ታዘናል። መልካም ዜጋዎች እንድንሆን፣ የተጎዱትን እንድንረዳ፣ የደከሙትን እንድናበረታ፣ የወደቁትን እንድናነሳ ኃላፊነት አለብን እና የትንሣኤ ሕይወት ለራስ ብቻ ሳይሆን ስለ ሌሎችም መኖር ነው። ስለ ወንድሞች፣ ስለ ሌሎች እህቶች፣ በዙሪያችን ስለሚገኙት ሁሉ እግዚአብሔር እንደሚወዳቸው፣ እግዚአብሔር እንደሞተላቸው፣ እንደተነሳላቸው ሁሉ ማድረግ የሚገባንን ነገር ሁሉ መልካም ስራዎችን እንድንሰራ ግዴታ አለብን ማለት ነው። ይሄንን ለመጨመር ነው።
መልካም፣ እንግዲህ ዕለቱ ትንሣኤ ነውና እንደው ቅድም ደግሞ ቆየት ካለ መዝሙራችሁ ነበር ያሰማችሁንና አሁን ደግሞ ትንሣኤን የሚመለከት መዝሙር ብንሰማስ?
ጌታችን ተነስቷል የምስራች፣ ነፍሳችን ከምርኮ ነፃ ወጣች። ታየ በጎልጎታ የድል ጮራ፣ የነፃነት ብርሃን ለእኛ በራ። ጌታችን ተነስቷል የምስራች፣ ነፍሳችን ከምርኮ ነፃ ወጣች። ታየ በጎልጎታ የድል ጮራ፣ የነፃነት ብርሃን ለእኛ በራ። ጌታችን ተነስቷል የምስራች፣ ነፍሳችን ከምርኮ ነፃ ወጣች። ታየ በጎልጎታ የድል ጮራ፣ የነፃነት ብርሃን ለእኛ በራ። ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ከሙታን ተነሳ ኢየሱስ ድል ነሣ። ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ከሙታን ተነሳ ኢየሱስ ድል ነሣ። ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ከሙታን ተነሳ ኢየሱስ ድል ነሣ። ሰይጣን ጉዱ ፈላ ወህኒ ዋጠው፣ የሚያቃጥል እሳት ተጋጠመው፣ መቼስ ሊገባበት የለምና ሰገደ ለአምላኬ ወደቀና። ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ከሙታን ተነሳ ኢየሱስ ድል ነሣ። ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ድል ነሣ፣ ከሙታን ተነሳ ኢየሱስ ድል ነሣ። ጌታችን ተነስቷል የምስራች፣ ነፍሳችን ከምርኮ ነፃ ወጣች። ታየ በጎልጎታ የድል ጮራ፣ የነፃነት ብርሃን ለእኛ በራ። ጌታችን ተነስቷል የምስራች፣ ነፍሳችን ከምርኮ ነፃ ወጣች። ታየ በጎልጎታ የድል ጮራ፣ የነፃነት ብርሃን ለእኛ በራ።
አመሰግናለሁ። በጣም ደስ የሚል መዝሙር ነው ያሰማችሁንና በተለይም ደግሞ እንደዚህ በህብረት መዝሙር ውስጥ ደግሞ እንግዲህ አንድ ሰው ይመራልና እንደው መዝሙር በመምራት ውስጥ ሂደት ውስጥ ደግሞ አንዳንድ የሚያጋጥመው አንዳንዱ ድምፁ ከፍ ይላል፣ አንዱ ዝቅ ይላል፣ አንዱ ይወፍራል፣ አንዱ ይቀጥናልና እንደው ምን ነበረ የሚያስቸግረው?
አመሰግናለሁኝ። በጣም ጥሩ ጥያቄ ነው የተጠየቅኩት። እንደ መቼም እንደ መዘምራን አሰልጣኝነቴ ብዙ ነው ያሳለፍነው። አንዳንድ ጊዜ መሳሪያ ተጫዋቾቹ ድምጽ ይሰጡንና አንዳንዱ ባልተሰጠው ድምጽ ገልብጦ ይገባል።
አሁን እነሱንም መውቀስ ይቻላል የቅድሙን ሀሳብ።
አዎ ልክ ነው፣ ልክ ነው ብለዋል። እነሱ የሰጡት pitch ሌላ ይሆንና ገልብጠው ይገቡብናል። ሌላው ደግሞ መሳሪያ ተጫዋቾች በተለይ መድረክ ላይ ቆመን የዘመርንበትን ረስተው በወፍራም ድምጽ ይሰጡናል ማለት ነው። አንዳንዴ ንግግር እስከሚሆን ድረስ ይሆንና በጣም የምንቸገርበት ጊዜ አለ። አንዳንዴም ደግሞ በጣም ከፍም አድርገውት ከመካከላችን ደግሞ አንዳንዶቻችን በጣም ድምጻችን ይወጣል እና ምን እናደርጋለን? በተለይ እንደኔ አይነቱ ከኋላ እጄን እንደዚህ እንደዚህ እያልኩ ድምጽህን አስገባላለሁኝ። እንደሱ አይነት ገጠመኞች አሉን። ግን በአብዛኞቻችን ጥሩ ነው። የተወሰነ ሰው ወንዶች ላይ አንዳንድ ጊዜ፣ ሴቶች ላይ አንዳንድ ጊዜ ከፍ ይላል። እንደሱ አይነቶቹን ድምጽ ቀነስ ከሚያደርገው ጋራ እናቆማለን። ድምጹ ከፍና ዝቅ ከሚያደርገው ጋራ እኩል እንዲመጣልን የእሱን ዘዴ ነው የምንጠቀመው።
በዚህ አገልግሎት ውስጥ የተከፈሉ ዋጋዎች አሉ እና ለአሁኑ ትውልድም ደግሞ እንደ ምሳሌ የሚሆኑ ነገሮች በእናንተ መካከል አለና እንደው ያንን ነገር እንዲመልሱልኝ እፈልጋለሁ። ለአገልግሎት የሚከፈለው ዋጋ፣ አገልግሎቱም ደግሞ ያስከፈላችሁ ዋጋ ምን ነበረ? እንደው
አንድ ጊዜ በደርግ ጊዜ ልናገለግል ወደዚህ ወደ መተሃራ መንገድ ሄድን። እዛ በጣም ከባድ ጊዜ ነበር። በዛ በደርግ ጊዜ ወንጌል ሊነገር የማይችልበት ጊዜ ነው። እዛ ልናገለግል ሄደን ከ church ወስደው አሰሩ እና ለምን እንደመጣን በዚህ ጊዜ እንዴት ልትመጡ ቻላችሁ? ሰው በሚገደልበት ጊዜ ነው፣ ሰው በሚያዝበት ጊዜ ነው። በዛን ዘመን እግዚአብሔር ግን እድል ሰጥቶን ሌሊት ተፈታንና ተመልሰን አገልግሎታችንን አገልግለን ተመለስን። ግን በጣም ብዙ ከባድ ጊዜዎች ነበሩ ያሳለፍነው። ወንጂም ቢሆን ሌላ የተለያየ ስፍራዎችን እንደዚህ አይነት ስለ ወንጌል የከፈልነው ዋጋ አለ። እግዚአብሔር የተመሰገነ።
ይሄ choir እንደ choir ብቻ አይደለም ሲያገለግል፣ ይሄ choir እንደ choir ብቻ አገልግሎ ያለፈ አይደለም። ይሄ choir ሲያገለግል የቤተ ክርስቲያን አገልጋዮችን፣ ፓስተሮችን ወልዷል። ይሄ choir በጣም ብዙ ፓስተሮች አሉ ቤተ ክርስቲያን ውስጥ የሚያገለግሉ እና እግዚአብሔር በማናውቀው መንገድ እያበጀ እየሰራን ፍሬ ያለው ነገር ከውስጣችን አውጥቶ ቤተ ክርስቲያንን በአገልግሎት በመምራት ያሉ ታላላቅ ፓስተሮች አሉና ይሄ ነገር እንዲታሰብ ብዙ ያገቡ ብዙ የወለዱ በሀገር ውስጥም በውጭም ያሉ እንዳሉ እና ብዙዎች ለእግዚአብሔር ቤት ተሰጥተው የሚያገለግሉ እንዳሉ በእውነት ይሄንን ድህነት ገብቷቸው አዳምና ሔዋን ባመጡት ሞት ምክንያት አይደል ጌታ ኢየሱስ ክርስቶስ መጥቶ ደህንነትን ሊሰጠን ወደዚህ ምድር ትንሳኤን ልናስብ እዚህ ጋር የተሰበሰብ ነው። የትንሳኤው ሚስጥር የኃጢአትን ውጤት መደምሰሻ ነው። እግዚአብሔር መደምደሚያ በቃ ያለበት ያስቆመበት ነው። በልጁ በክርስቶስ ኢየሱስ በኩል መደምደሚያ የሰጠበት ነው። ያ መደምደሚያ የተሰጠበት ልጁ ኢየሱስ ክርስቶስ ለዓለም ብርሃን ሆኖ ፈንጥቆ የመጣበትን ታላቅ ክብር በዚህ choir ውስጥ እግዚአብሔር በመግለጥ ለቤተ ክርስቲያን ትልቅ ስራ እየሰራ ያለ choir ነው። ከማን የተነሳ? ከልጁ ከክርስቶስ ኢየሱስ ጸጋና ብርታት፣ ኃይል፣ ጉልበት የተነሳ ይሄ ትልቅ የሆነ ጌታ በዚህ choir ውስጥ ትልቅ ስራ አለው። አሁንም ይቀጥላል። እግዚአብሔር ብዙ መሪዎች አሉት እዚህ choir ውስጥ እና በጣም እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በእውነት ወንጌል በሙላት እግዚአብሔር በዚህ choir ውስጥ ጌታ ይሰራል። ደግሞም እንፈራለን፣ ደፋሮችም አይደለንም፣ ፈሪዎች ነን። ስንፈራ እግዚአብሔር ግን ኃይልና ብርታት ሆኖ ከኛ ጋር ተገልጦ ሲሰራ በዘመናችን አይተነዋል። እኛ በ80ዎች ውስጥ የተቀላቀልነን ከዛ በፊት ያሉት የነበረው ጸጋ የነበረው የእግዚአብሔር መፍራት እኛ ጋም ደግሞ የወደቀ ይመስለኛል። ያ የእግዚአብሔር ፍርሃት መውደቅ ለእግዚአብሔር ትልቅ ክብር እየተሰጠ ብዙዎች ለብዙ አገልግሎት እየወጡ ያሉበት choir ነው። ይሄ choir ዝም ብሎ ተራ choir አይደለም። ከዚህም የተነሳ ነው እግዚአብሔር በቅብብሎች እንዲቀጥል እያደረገው ያለው choir ኡ የተዘበራረቀ ነው አለ። አያስገርምም? የእድሜው ልዩነት ሲመለከት እኮ ውበት ነው። ትልቅ ውበት አለው እዚህ choir ውስጥ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ choir እጅግ አድርጌ ነው የማመሰግነው። ትውልድ ቀጣይ ነው፣ በቃ አይቆምም። አሁንም እንለምነዋለን እግዚአብሔር እንዲቀጥል እስከ ፍጻሜው ድረስ። የ choir አገልግሎት ዜማ በሰማይም ይቀጥላል፣ ምድራዊ ብቻ አይደለም። እዚህ ጋር የያዝነውን አገልግሎት እዛም እናስቀጥላለን በሰማዩ ስፍራ። ነገ ከነገ ወዲያ አይደለም፣ የዘመን ፍጻሜ መደምደሚያ ሲደረግለት ዓለም ሁሉ ወደ ፍጻሜ ሲደርስ ይሄ አገልግሎት አይቋረጥም። ስለዚህ እግዚአብሔር ከዚህ choir ጋራ በትልቅ ስራ አብሮን ስላለ እግዚአብሔርን እጅግ አድርጌ አመሰግናለሁ።
ሁላችንም ከአንድ ቦታ የመጣን አይደለንም። የቤተሰብ አስተዳደጋችንም ያለን የማህበረሰብ እድገታችንም የተለያየ ነው። ወደዚህ choir ና ህብረት ስንመጣ ግን ይሄን ሁሉ ደግሞ ስንመጣ ሁላችን ደግሞ በአንድ አመት ውስጥ ተከማችተን የመጣን አይደለም። በተለያየ አመትም መምጣታችን በራሱ ሌላ ደግሞ ነገር አለው። ምክንያቱም አንድ ቤተሰብ ላይ ሌላ ቤተሰብ እንደ መምጣት ያህል ነው የሚሆነው። ሰው በተጨመረ ቁጥር አዲስ ባህሪ ያለው አዲስ እንግዳ ነገር እሱም ከ choir ኡ የሚማረው choir ኡም ከሱ የሚማረው አንድ ነገር አለ እና እንደዛ አይነት ነገር ነው ያለው። ነገር ግን እኔ በጣም ደስ የሚለኝ ከዚህ ህብረት ውስጥ እንዲህም ጸንተንም እንድንቆም ውበትም እንዲኖረን የሚያደርገው ምንድን ነው? ከመካከላችን የሚቆጡም ሰዎች አሉ፣ የሚገስጹ ማለት ነው። ስናጠፋ ተመለስ፣ ተው፣ ልክ አይደለም የሚላለን። አንዳንዱ ሰው ደግሞ ሰው surprise ማድረግ ደስ የሚለው ከመካከላችን አለ። አንዳንዱ በጉድለት በሰው ጉድለት ማለት ከዚህ choir ህብረት ውስጥ እንትና እኮ እንትን ጎሎታል ብሎ ደግሞ የሰውን ጉድለት የሚያዩ አሉ። አንዳንዶች ለአገልግሎት ስንወጣ ስንገባ፣ ለምሳሌ ከክፍለ ሀገር ስንሄድ ወደ አዲስ አበባ ስንሄድ የትራንስፖርቱን system፣ ገንዘብ ምን ማድረግ እንዳለብን ምናምን እሱን ሁሉ የሚመሩን ሰዎች ከመካከላችን አሉ። ሌሎች ደግሞ ቀልድም ጭምር አንዳንዴ ያው ደስታም የቤት ውስጥ የሚፈጥር አላል እንደዛ የሚፈጥሩም አሉ መካከላችን። ብቻ የተለያየ type አለው። እዚህ ውስጥ እንደምታዩን ሁላችንም ስንታይ ያው ዘምሮ መሄድ ብቻ ሳይሆን እንትና እኮ እዚህ ቦታ ላይ ብለን የምንሰይመው አለን። ሁሉም ቦታ ቦታ ያለው ሰው ነው እና ከዚህ በወጣ ደግሞ ግማሹ የቤተ ክርስቲያን መሪም አለበት። ከዝማሬም በወጣ experience ይሄ choir ም ተምሮት ወደ ሌላ ወደ ቤተ ክርስቲያን መምራትም ደረጃ ላይ የሚደርሱ የቤተ ክርስቲያን ሽማግሌዎችም አሉ። ሙልዬ ቅድም እንደተናገረችውም መሪዎችም ፓስተሮችም የሚወጡበት ነገር አለ። ያ ነገር ሲወጣ experienced ሆነው ነው ከዚህ የሚወጡት። እርስ በርስ ያለ communication አለ እና ቦንዱ በጣም ከባድ ነው። ማለት የቤተሰብ ያህል ነው እንጂ አሁን መጥቶ ቤተክርስቲያን መጥቶ አጥንቶ መመለስ ምናምን ብቻ ሳይሆን የሆነ bonded የሆነ ነገር አለ። አንዱ ለሌላውም ደግሞ ይጸልያል። በመንፈሳዊው ዓለም ላይ ደግሞ ደስ የሚለው ነገር አንዱ ለሌላው በምድራዊ ማህበራዊ ነገር የምድር ማህበራዊ ነገር ሊሆን ይችላል። ይሄ በመንፈሳዊ ነገርም እንዲሳካልን ጭምር አንዱ ለሌላው የሚጸልይበት አንዱ ሌላውን follow up የሚያደርግበት ነገር ነው ያለው እና ቦንዱ ትልቅ ነው።
የበለጠ ህብረታችንን እንድንጠናከር የሚያደርገን ደግሞ ያው አብረን ስንጸልይ፣ አብረን ጊዜ ስንወስድ፣ ሁል ጊዜ በየ3 ወሩ ጾም ጸሎት ፕሮግራም አለን፣ እሱን እናደርጋለን። በልደት በዓል ጊዜ ደግሞ በቃ ሁላችንም የተለያየ ስጦታዎች ይዘን እንመጣለን። ማን ምን እንዳመጣ አይታወቅም። ቁጥር ነው የሚደርሰን። ለምሳሌ ባለፉት አመታቶች እህቴ ብዙነሽን ምሳሌ ልሰጥ እችላለሁኝ እና በጣም ስለሚያስቀን እና እሷ እጣ ደረሳት። እጣ ሲደርሳት ከዛ ቁጥር ነው የደረሳት። ልክ ስታወጣው የወንድ ፓንት ደረሳትና የሳቅንበትን አንረሳውም። እንዲህ አይነትም ገጠመኞች አሉን እና ህብረታችን ለሌላው የ choir አባል ሰጥታ ሄደች። ወንድምም ጡት መያዣ የደረሰው ነበር። እሱም ለሌላው ለባለቤቴ ብሎ ይዞ ሄዷል። እንዲህ አይነትም ጨዋታ አለን በየህብረታችንን እና እንደዚህ አይነትም ጊዜ አለን ለማለት ነው።
አመሰግናለሁ። እንግዲህ ጨዋታችንም እየቀጠለ ነው። በጣም ድንቅ የሆነ ቆይታ ነው እያደረግን ያለ ነው። አሁን ደግሞ እዚህም ኬክም ዳቦም ቡናም ተዘጋጅቷልና ይህንም ደግሞ የተቋደስን ጭውታችንን እንቀጥላለን። እንደው ማን ይቁረስልን ዳቦውንም ኬኩንም?
ምናልባት እኛ የቆረስንበት ምክንያት እሷ ከመጀመሪያዎቹ ረድፍ ስለሆነች ነው። እኔ ደግሞ በ60ዎቹ ነው የተቀላቀልኩት። በ1966 ነው ወደዚህ choir የተቀላቀልኩት። እንግዲህ በእነዚህ ረጅም ዘመን እግዚአብሔር ብዙ ነገር እንድናይ አድርጎናል። ታስረን እናውቃለን፣ ተገፍተን እናውቃለን፣ በሰዎች ተንቀን እናውቃለን፣ ሰዎች ጠልተውን እናውቃለን። ነገር ግን በእነዚህ ዘመናቶች ሁሉ የረዳን ጌታ ነው። ዛሬም ድረስ በቤቱ እንድናገለግለው እግዚአብሔር እድል ሰጥቶናል። እግዚአብሔርን ስም እንባርካለን። ለብዙዎች ምሳሌዎች እንድንሆን እግዚአብሔር እድል ሰጥቶናል። በእነዚህ ረጅም ዘመን ውስጥ አብረን እንድንኖር፣ አብረን ጌታን እንድናመልክ፣ አብረን በእግዚአብሔር ቤት ውስጥ እንድንኖር እግዚአብሔር እድል ሰጥቶናል። የእግዚአብሔር ስም የተባረከ ይሁን። አሜን።
እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርጋለን። በዚህ ሰዓት ደግሞ አንተ ከኛ ጋር ስላለ በዚህ ሁኔታ ውስጥ እንድናሳልፍ ስለፈቀድክ ጌታ እግዚአብሔር አምላካችን ሆይ ሁሉ በአንተ ፍቃድ ስለሆነ ክብር በሰማይ በምድር ለአንተ ይሁን። በፊታችን የቀረበውን ማዕድ ተባርክልን ዘንድ ለሰውነታችን ይስማማ ዘንድ እንጸልያለን። ጊዜያችንን ቀሪ ጊዜያችንን ሁሉ አንተ ተረከብ በኢየሱስ ክርስቶስ ስም።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ወደ እናንተ እየደረሰ ያለውን የትንሳኤ በዓል ምክንያት በማድረግ ነው። እንግዲህ ከልደት የመዘምራን ህብረት ጋር ቆይታችን እጅግ ያማረ እየሆነ ነው እንግዲህ እየቀጠለ ያለው። አሁን ደግሞ ወደ ማጠቃለያው እየደረስን ነው የምንገኘው። በተለይም ደግሞ እንግዲህ እናንተ ብዙ ዘመን በአገልግሎት ውስጥ አሳልፋችኋልና እንደው እግዚአብሔርን በፍርሃት ማገልገልና በድፍረት ማገልገል መካከል ያለው ልዩነት ምንድን ነው? ለዚህ ትውልድሳ እንዴት ነው ምሳሌ ልትሆኑ የምትችሉት የሚለውን ነገር እናንሳስ።
የጥበብ መጀመሪያ እግዚአብሔር መፍራት ነው ብሎ ነው የሚጀምረውና ሰው ጠቢብ እንደሆነ እንደቻለ እንዳወቀ ሲሰማው እግዚአብሔርን መፍራት ከሌለበት የሳተ መንገድ ላይ ነው ያለውና የጥበብ መጀመሪያ እግዚአብሔር መፍራት ነው ስለሚል አገልግሎቶቻችን በሙሉ ደግሞ ከኛ የተሻሉ ማገልገል የሚችሉ ሰዎች እንዳሉም ከኋላ ማወቅ አለብን። እድሉ እግዚአብሔር ስለሰጠንና እኛ የተለየን ብቃትና የተለየ ማንነት ኖሮን ሳይሆን መጽሐፍ ቅዱስም እንደሚናገረው ታማኝ አድርጎ ቆጥሮ ለአገልግሎቱ ሾመኝ ይላል እና መጽሐፍ ቅዱስ ሐዋርያው ጳውሎስ ሲናገር ተቆጥረን ነው፣ በቃ እግዚአብሔር ታማኝ ናቸው በቃ ብሎ ቆጥሮን ነው እንጂ perfect ታማኞች perfect ሁሉ ነገር ኖሮን ሳይሆን ይህንን ማንነት ስናጣ ድፍረት ውስጥ እንገባለን። ድፍረት ውስጥ የገባንበት ምክንያት የዚህ ጋር ያለውን እውቀትና ይህንን ማንነት ማጣት ነውና ከፍተኛ የመንፈሳዊ ኪሳራ ውስጥ ነው የምንገባው። መጽሐፍ ቅዱስ የሚናገረን ነገሮቻችን ሁሉ በእግዚአብሔር ተደግፈን እንድናደርግ እግዚአብሔርን በመታመን እንድናደርግ ነው። የእግዚአብሔርም ደስታ የሚኖር በሚታመኑት ነው እና መጽሐፍ ቅዱስ እግዚአብሔር የሚያምኑትን ያውቃል ይላል እና እግዚአብሔር ይሄ እውቀት በደንብ ስለሚያውቅ እግዚአብሔር ጋር ምንም ስውር ነገር ስለሌለ ልብና ኩላሊትን ስለሚመረምር ፍጻሜያችን ላይ ምናልባት በምድር ላይ ልንለያይ እንችላለን። ፍጻሜ ላይ ግን ስንሄድ እግዚአብሔር ሁሉን መዝኖ ለእያንዳንዱ እንደ ስራው እግዚአብሔር የሚከፍል አለ፣ በዛ በስዛ ደግሞ የሚጠብቀን አክሊል አለ ብለን የላይኛው ያለውን ክብር እያሰብን ስለምናገለግል እግዚአብሔርን በመፍራት በእግዚአብሔር በመታመን ከእግዚአብሔር ነው ለእግዚአብሔር ነው በእግዚአብሔር ነው የሆነው ብለን ሁሉን ነገር እሱ ላይ ጥለን ነው የምናገለግለውና እግዚአብሔርን መፍራታችንን ጥርግ አድርገን የምናጣው እችን ስንተው ግን በራሳችን እንደምንችል እኔ አደርጋለሁ፣ እኔ የተሻልኩ ነኝ፣ እኔ የበቃሁ ነኝ፣ በእኔ ነው የሆነው የሚል እግዚአብሔርን አስወጥተን ለብቻችን እንሄዳለን። ያ ደግሞ የትዕቢት መጀመሪያው ነው። ውድቀታችንም ነገ ከነገ ወዲያ ይታያል። ዛሬ ላይ ይታይ ይችላል። ነገ ከነገ ወዲያ ግን ውድቀታችን በደንብ ይታያልና አወዳደቃችን ደግሞ ይላል ትዕቢት ውድቀትን ይቀድማል። ያው ከዛ ወዲያ ውድቀት ይከተለዋልና እግዚአብሔርን መፍራት ማለት እንግዲህ ጥቅልል አድርገን ስናየው ነገሮቻችን ሁሉ ወስደን በእግዚአብሔር ላይ መጣል፣ በእግዚአብሔር መታመን፣ እርፍ እግዚአብሔር ላይ ማለት ነገሮችን ማለት።
ሌላ ደግሞ በዚህ በአገልግሎት ዘመናት ውስጥ ደግሞ እንደው የማትረሱት ገጠመኝ ካለ እሱም ብለን እስቲ ጨዋታችንን እንጨርሰው።
አዲስ አበባ ነው የማንረሳው ገጠመኝ ነው። አዲስ አበባ ሄደን ልናገለግል ቆመን እያለ የምንዘምረው መዝሙር ኃያል የሚል መዝሙር ነው። ከዛ አንዷ እህታችን ግን በቃ የሌለ ሮሆቦት ብላ ጀመረችና በቃ ዴ ምናምን ብለን እሱን መቼም አንረሳውም።
እንግዲህ በዓል ነው። ቅድምም ብዙ ዝማሬዎችን ስታሰሙን ነበረና እንደው የመሰነባበቻ አንድ መዝሙር አክሉልንና ፕሮግራማችንን በዚሁ ላይ እንቋጨው።
እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንላችሁ። ከእኛ ጋር ጊዜያችሁን ስላሳለፋችሁ ደግሞ እጅግ አድርጌ። ተወደዳችሁ ተመልካቾቻችን፣ እንግዲህ ከልደት ኳየር ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። በየቤታችሁ መልካም የትንሣኤ በዓል፣ መልካም በዓል ይሁንላችሁ። እናመሰግናለን።